አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።
አውሮፓም በሁለት እግሩ መቆም አለበት የሚለው የትራምፕና ምክትላቸው አቋም ከፕሬዝዳንት ጆ ባይደን ከምርጫ ራሳቸውን ከማግለላቸው ጋር ተዳምሮ የኔቶ አባል ሀገራት ቆም ብለው እንዲያስቡ አድርጓቸዋል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በ75 ዓመታት ጉዞ ወሳኝ የነበረው የአሜሪካ ወታደራዊ ድጋፍ በዘመነ ትራምፕ ሊቋረጥ እንደሚችል መታመኑ በእርግጥም ስጋት ላይ እንደጣላቸው የኔቶ መሪዎች አልሸሸጉም። በመጪው የአሜሪካ ፕሬዝዳንታዊ ምርጫም ማንም ያሸንፍ ማን አውሮፓ ሰላሙን አስተማማኝ ለማድረግ የበለጠ ሊሰራ ይገባል ይላሉ የአውሮፓ ሕብረት ውጭ ጉዳይ ኃላፊ ጆሴፍ ቦሬል በበኩላቸው። አውሮፓም 32 ሀገራት አባል የሆኑበት ኔቶን ወደ ላቀ ደረጃ ለማሸጋገር የመሪነቱን ሚና መጫወት እንደሚገባው። በእርግጥ ከ31ዱ አባል ሀገራት ቢያንስ 23ቱ ከዓመታዊ የምርት ገቢያቸው 2 በመቶውን ለመከላከያ ለማዋል የገቡትን ስምምነት ተግባራዊ ማድረጋቸው ይነገራል። የአውሮፓ ሕብረትም በዩክሬን ጦርነት የተደቀነበትን ስጋት ለማስታገስ የመከላከያ ኢንዱስትሪውን ለማስፋት ዕቅድ መያዙም አንድ ነገር ነው። የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የአውሮፓ ሀገራት በተለይ ነፃ የበረራ ክልላቸውን የበለጠ እንዲያጠኑና ወይም ደግሞ እንዲያሳድጉ፣ የአየር መከላከያ ምርታቸውን በንቃት እንዲጠብቁ ጠይቀዋል። ከአሜሪካም ሊቋረጥ የሚችለውን የብዙ ቢሊዮን ዶላር ድጋፍ ለመተካት አውሮፓም የጦር መሳሪያ ምርትና ግዢውን ሊያሳድግ የግድ ይለዋል። ለአውሮፓም ሆነም ለአሜሪካ ስጋት የሆኑ አደጋዎች መጨመራቸው አልቀረም። በአውሮፓ ድንበሮች የሚገኙ የሩሲያ ታንኮች ብቻ አይደሉም። ኔቶ እንደ መከላከያ ኅብረት የኢራን፣ የቻይናና የሰሜን ኮሪያን ስጋትነት ሊያጤን ይገባል ይላሉ በርካታ ወገኖች። ለምሳሌ ከሳይበር ጥቃቶች፣ በምርጫ የውጭ ጣልቃ ገብነት፣ እንዲያም ሲል ከወታደራዊ ጥቃት ራሱን ለመከላከል። ለዚህ ደግሞ የአውሮፓ ሀገሮች የወታደሮቻቸውን ቁጥር መጨመር፣ የታንኮች፣ የተዋጊ አውሮፕላኖችና መሰል ወታደራዊ ቁሳቁሶችን ዘመናዊ ማድረግና የቴክኖሎጂ ስጋቶችን የማስወገድ አቅም ማዳበር እንደሚገባም። አዲሶቹ የኔቶ አባላት ስዊድንና ፊንላንድ ከሩሲያ ሊቃጣ የሚችል ጥቃት ለመከላከል የራሳቸውን አቅም ማዳበር ላይ ማተኮራቸው ለኔቶ እፎይታን የሰጠ ነው። ትራምፕ ወደ ስልጣን ሳይመጡ ገና በቅርቡ የአሜሪካ ኮንግረስ ለዩክሬን ሊሰጥ የነበረን የ61 ቢሊዮን ዶላር ወታደራዊ ድጋፍ ለወራት እንዲዘገይ ማድረጉ ለኔቶ የማንቂያ ደውል ነበር። ሪፐብሊካኖች መንግስት በሀገር ውስጥ የድንበር ጉዳይና የብድር ቀውስ ላይ ማተኮር አለበት የሚለው ክርክራቸው ለድጋፉ መዘግየት ዋነኛ ምክንያት እንደነበር ይታወሳል። በዚህም ዩክሬን የመሳሪያ እጥረት አጋጥሟት ሩሲያም የከፋ ዘመቻ ማካሄዷን ብዙዎች ይጠቅሳሉ። እንዲህ ያሉ ችግሮች ታዲያም ትራምፕ ወደ ዋይት ሃውስ ከተመለሱ ደጋግመው ማጋጠማቸው አይቀርም ይባላል። እስራኤል በማዕከላዊ ጋዛ በፈጸመችው የአየር ጥቃት 30 ፍልስጤማውያን መገደላቸው ተሰማ። የእስራኤል ጦር ኃይል የአየር ድብደባው የሐማስ የማዘዣ ጣቢያን ኢላማ ያደረገ ነው ብሏል። በእስራኤል ወታደሮች ላይ ቀጥተኛ ጥቃት ለመፈጸም የሚያስችለው ግዙፍ የጦር መሳሪያ መጋዘን መምታቱን። በጥቃቱ ከተገደሉት አብዛኞቹ ሰላማዊ ሰዎች ናቸው፣ አሶሺየትድ ፕሬስ እንደዘገበው።
የጋዛ የጤና ተቋማት በበኩላቸው በሌላም የእስራኤል ጥቃት 12 የሚደርሱ ሰዎች መገደላቸውን ይፋ አድርገዋል። በሌላ ዜናም የአሜሪካም፣ የግብፅ፣ የኳታርና የእስራኤል ባለሥልጣናት በተኩስ አቁም ላይ ለመነጋገር ነገ እሁድ በጣሊያን እንደሚገናኙ ይጠበቃል። የአሜሪካው የሲአይኤ ዳይሬክተር ቢል በርንስ ከኳታር ጠቅላይ ሚኒስትር ቢን አብዱል አልታኒ፣ ከእስራኤሉ የስለላ ተቋም ሞሳድ ኃላፊ ዴቪድ ባርኒና ከግብፁ ስለላ ድርጅት ኃላፊ ኢባስ ካማል ጋር ይነጋገራሉ ተብሏል። እስራኤልና ሐማስ በመሠረታዊ የተኩስ አቁም ንድፈ ሐሳብ ላይ ከስምምነት መድረሳቸውን የአሜሪካ ባለሥልጣናት ቀደም ሲል መግለጻቸው ይታወቃል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአሜሪካ ኮንግረስ ባደረጉት ንግግር ግን አጠቃላይ ድል እስከሚገኝ በጦርነቱ እንደሚገፉ መግለጻቸው የተኩስ አቁም ስምምነት ስለመደረሱ ጥርጣሬ ፈጥሯል። ዘግይቶ በተሰማ ዜና እስራኤል በምትቆጣጠረው የጎላን ተራሮች በተፈጸመ የሮኬት ጥቃት 9 ሰዎች ሲገደሉ ከ10 በላይ መቁሰላቸውን ዘገቦች አመልክተዋል። የእስራኤል መከላከያ ኃይል ባወጣው መግለጫም በአንድ የእግር ኳስ ሜዳ ላይ ባረፈ ሮኬት የሞቱና የቆሰሉት አብዛኞቹ ልጆች ናቸው ተብሏል። ለጥቃቱ ሂዝቦላህን ተጠያቂ ያደረገ ሲሆን የሂዝቦላህ ቃል አቀባይ ግን እጃችን የለበትም የሚል ምላሽ ሰጥተዋል። በሞሮኮ በተመዘገበ ከፍተኛ ሙቀት ከ21 በላይ ሰዎች መሞታቸው ተሰማ። ታይቶ ያልታወቀ በተባለውናም 118 ዲግሪ ፋራናይት በተመዘገበው ሙቀት በርካታ ሰዎች ለሆስፒታል መዳረጋቸው ይነገራል። ገዳዩን ሙቀት በመስጋት ሌሊት ጣራ ላይ የሚያድሩ ሰዎች ቁጥር እየጨመረ ነው ብሏል ሮይተርስ። በተለይ የደም ብዛትና የስኳር ህመም ያለባቸው ሰዎች ህመማቸው ተባብሶ ስቃይ ላይ ይገኛሉ ብሏል ዘገባው። ስለ ሙቀቱ ኃይለኛነት የሚፈላሰፍ ሳይንቲስት አያስፈልገንም፣ የሰውነታችን ንዳድ በራሱ እየነገረን ነው ብሏል ሆስፒታል የገባም አንድ ታማሚ። በየቤቱ የቀዝቃዛ አየር ማሽን ማስገባት ያልቻሉ ሞሮካውያን መንግሥት አንድ መፍትሔ እንዲያመጣም እየጠየቁ ናቸው ተብሏል።
መታደል ነው። በኢትዮጵያ የሙዚቃ ድግስ ተናውጣ ትኩሳቱ ገና ባልበረደላት ዱባይ ሌላ አዲስ የጋሜ ፋኖ የሙዚቃ ድግስ ተሰናድቷል። የትና መቼ አትሉኝም? የፊታችን July 27ና 28 በሚካሄደው የዱባዩ ዳንኪራ ባርና ግሪል grand opening ታላቅ መክፈቻ ዝግጅት ላይ ነው። ተደግሷል፣ ተሰናድቷል። በአዘፋፈን ስልቱ፣ በእንግሊዝኛ ዜማዎች ተጫዋችነቱ ጭምር ቄንጠኛውና ዝነኛው ዳዊት መለሰ ለዚህ ዝግጅት በታሪኩ ለመጀመሪያ ጊዜ ዱባይ ሊመጣ ሻንጣውን እየሸከፈ ነው። ምን ዳዊት ብቻ፣ ዱባይ ሁሌ ናለኝ የምትለዋና ቀልቧን ደጋግሞ የገዛው አብነት አጎናፍርም አለ።
አላስቀይምሽም እኔስ በአንደበቴ።
ያንተ ያለህ ዱባይ ምንኛ እድለኛ! የፊታችን July 27ና 28 በዳንኪራ ባርና ግሪል grand opening መክፈቻ ላይ ዳዊት መለሰና አብነት አጎናፍር ዓለም 9 በሚያደርጉት መድረክ ላይ ይታደሙ። ነገር ግን ያለን ቦታ ውስን በመሆኑ ከወዲሁ ቦታ ለማስያዝ reserve ለማድረግ በስልክ ቁጥሮች 052 582 730 ወይም 050 313 7809 ይደውሉ። ዳንኪራ ባርና ግሪል፣ አድራሻ አልበረሃ ሂዊዝ ቡቲክ ሆቴል።